ሰላም የሻማ አካዳሚ ተከታታይ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። በዛሬው ክፍለ ትምህርት ይዤላችሁ የቀረብኩትኝ የአማርኛን ንባብ እንዴት ማንበብ እንዳለብንና ንባቡን እንዴት ማንበብ እንደምንችል፣ የአነባበብ መንገዱን እንዴት ማንበብ እንዳለብን የአነባበብ መንገድ አብረን እየተለማመድን እናያለን። ቪዲዮውን like እንዲሁም ደግሞ subscribe ያላረጋችሁ subscribe እያረጋችሁ ጀምሩት። አመሰግናለሁኝ። ቤተሰቦች፣ ከዚህ ላይ ከመጀመሪያው እንደምታዩቸው በእያንዳንዱ በዚህ ላይ በምታዩት በቀረበው በእያንዳንዱ slide ላይ አራት አራት ለየራሳቸው መልእክት ያላቸው የቃላት ስብስቦች አሉ፣ ወይም ደግሞ በቋንቋው አጠራር አረፍተ ነገር እያልን የምንጠራው ማለት ነው። ስለዚህ እሱን እያነበብን አብረን እንሄዳለን ማለት ነው ቤተሰቦች። የመጀመሪያው ቃል ከዚህ ላይ የምታዩት ይህ ሳሙና ነው። ይህ ሳሙና ነው። ሳሙና እንደሆነ እየተናገርኩ ነው ማለት ነው። ይህ ሳሙና ነው። ይህ ሳሙና ነው ብዬ አነባለሁኝ ማለት ነው። ጠቅልሌ በአንድ እስከ እዚህ እስከ አራት ነጥብ ባለው ይህ አራት ነጥቡ ማሳረፊያ ይባላል። አንብበን አንብበን የምናሳርፍበት የምናርፍበት ነው። በጣም ቆንጆ ነው። በጣም ቆንጆ ነው። ምኑ ነው ቆንጆ? ሳሙናው። ስለዚህ ስለ አንድ ሀሳብ የሚገልጽ ነው። በጣም ቆንጆ ነው። በጣም ቆንጆ ነው። በጣም ቆንጆ ነው ብዬ አነባለሁኝ ማለት ነው። የማሳርፈው አራት ነጥብ ሳገኝ ነው። አራት ነጥብ ላይ ስደርስ ምን እለዋለሁ ማለት ነው? አሳርፈዋለሁኝ ወይም ደግሞ አቆመዋለሁ ማለት ነው። በመቀጠል ሳሙናው የተሰራው ኢትዮጵያ ውስጥ ነው። ይሄኛው ደቀቅ ብሏል፣ ምክንያቱም ብዙ ቃላቶች ስላሉበት ነው ማለት ነው። ሳሙናው እየተወራ ያለው ስለ ሳሙናው ነው። ሳሙናው የተሰራው ኢትዮጵያ ውስጥ ነው። ሳሙናው የተሰራው ኢትዮጵያ ውስጥ ነው ብዬ አራት ነጥብ ላይ ስደርስ አሳርፋለሁኝ ማለት ነው። አረፍተ ነገር ስለሆነ አረፈ፣ ነገርን አሳረፈ፣ አቆመ ስለሆነ ስለዚህ ሳሙናው የተሰራው ኢትዮጵያ ውስጥ ነው ብዬ አርፋለሁኝ፣ አቆማለሁ ማለት ነው። በዚህ መልኩ ነው የማነበው ማለት ነው። የተገዛው ከአዲስ አበባ ነው። ምኑ የተገዛው? ሳሙናው። ይህ ሳሙና ነው ብዬ ከመጀመሪያ አስተዋውቂያችኋለሁ። የተገዛው ከአዲስ አበባ ነው። የተገዛው ከአዲስ አበባ ነው ብዬ በአንድ ድምፅ አነባዋለሁ ማለት ነው አረፍተ ነገሩን። ስለዚህ በዚህ እንጂ የተገዛው ከአዲስ አበባ ነው እያልኩ እንደዚህ እያደረግን ብናነብ ይህ ለሰሚውም የሚደብር ለእናንተም ደግሞ አላዋቂ ስለሚያስብላችሁ ቀድማችሁ በምናባችሁ ትጨርሱትና ከዚያ በአንድ ላይ አድርጋችሁ ታነቡታላችሁ ማለት ነው። በሀሳባችሁ በመጀመር መጨረስ አለባችሁ ማለት ነው ቤተሰቦች። ስለዚህ አሁን አንድ ጊዜ ላሳያችሁ። ይህ ሳሙና ነው። በጣም ቆንጆ ነው። ሳሙናው የተሰራው ኢትዮጵያ ውስጥ ነው። የተገዛው ከአዲስ አበባ ነው። እንደዚህ አድርጋችሁ ካነበባችሁ እና በዚህ መልኩ እናንተም ደብተሮቻችሁ ላይ እየጻፋችሁ እና ለማንበብ እየሞከራችሁ ከተለማመዳችሁት የማንበብ ክህሎታችሁንን የሚያዳብር ነው ማለት ነው ቤተሰቦች። አሁን እንደዚህ ያሉትን አረፍተ ነገሮችን እየመሰረትን እናያለን ማለት ነው ሌሎችንም። እሺ ቤተሰቦች፣ አሁንም ደግሞ እንዲሁ እንቀጥላለን ማለት ነው። ይህ እርሳስ ነው። ይህ እርሳስ ነው። ቅድም ሳሙና ነው ብለን ነበር። አሁን ደግሞ ይህ እርሳስ ነው በሚለው በሱ ውስጥ አረፍተ ነገሮችን አካተን እያነበብን እናያለን ማለት ነው። ይህ እርሳስ ነው። ይህ እርሳስ ነው ብዬ በአንድ አነበዋለሁ ማለት ነው። እንደዚህ አድርገን ከምናነብ ይህ እርሳስ ነው እንደዚህ እያደረጋችሁ የምታነቡ ከሆነ የማንበብን ክህሎት አልተለማመዳችሁም ማለት ነው። ወይም ደግሞ ቃላት ላይ ወይም ደግሞ ፊደላት ላይ ችግር አለ ማለት ነው። ስለዚህ የማንበብ ክህሎታችሁን ማለማመድ ያስፈልጋል። ከዚያም ደግሞ እንደዚህ አትቁጠሩ ሰው እየሰማችሁ ምንድነው ማለት ነው። በሀሳባችሁ በውስጣችሁ በአእምሯችሁ በውስጣችሁ በሀሳባችሁ ይህ የሚለውን ቀድማችሁ ታነቡታላችሁ። ይህ ትላላችሁ። ከዚያ ቀጥላችሁ በውስጣችሁ በሀሳብ ይህንን ማንበብ መቻል አለባችሁ። ከዚያ በኋላ እርሳስ ይህንም እንደዚሁ ነው። ይህ እርሳስ ነው ብዬ በአንድ አነባዋለሁኝ ማለት ነው። ስለዚህ ማንም ሰው ቢሆን የሚያደርገው እንደዚያ ነው። እንደዚህ እያደረጋችሁ ለማንበብ ሞክሩ። እርሳሱ የተሰራው አሜሪካ ነው። እኔ አሁን በመጀመሪያ ከመቁጠሬ በፊት በውስጤ ምን ብየዋለሁ? በሀሳቤ አንብቤዋለሁ ማለት ነው። ስለዚህ ከእናንተ የሚጠበቀው አይምሯችሁንና አይናችሁን አንድ አድርጋችሁ እርሳሱ የተሰራው የሚለውን ቀድማችሁ ማንበብ፣ ይሄኛውን ደግሞ ቀድማችሁ በአይምሯችሁ ቆጥራችሁ ፊደሉን ማንበብ። በውስጣችሁ ነው መቁጠር ያለባችሁ። ሰው መስማት የለበትም ስትቆጥሩ። አሜሪካ ነው፣ እርሳሱ የተሰራው አሜሪካ ነው ብዬ በአንድ ጠቅላላ አድርጌ አነባዋለሁ ማለት ነው። የተገዛው ዋሽንግተን ነው። የተገዛው ዋሽንግተን ነው። የተገዛው ዋሽንግተን ነው ብዬ በአንድ ጠቅልሌ አነባዋለሁ፣ በአንድ ድምፅ እለዋለሁ ማለት ነው። በጣም ቆንጆ እርሳስ ነው። ይሄ በጣም ለሚሰማንንም ሰው የሚያስደብር ነው ማለት ነው። ተቀባይነት የሌለው የአነባበብ ዘዴ ነው ማለት ነው። ምንድነው የምታደርጉት ማለት ነው? ይህንን በመጀመሪያ እየቆጠርኩ ሰው ከሚሰማኝ ይልቅ በሀሳቤ በውስጤ እጨርሰዋለሁ ማለት ነው። በጣም በሀሳቤ ከዛ ይሄንም ቀጥዬ ደግሞ በሀሳቤ እጨርሰዋለሁኝ። እንደዚህ በአይኔ እያየሁ ፊደላቶችን ቀኘት ቀኘት አድርጌ እጨርሰዋለሁ በውስጤ። ከዚያ ቆንጆ እላለሁ ማለት ነው። ይህንም እንደዚሁ እርሳስ ነው። በጣም ቆንጆ እርሳስ ነው። አያችሁ፣ በዚህ መልኩ ነው መለማመድ ያለባችሁ። እንዲህ አድርጋችሁ ስታነቡት ለሚሰማችሁም ለራሳችሁም ደስ ይላል ማለት ነው። ይህ እርሳስ ነው። እርሳሱ የተሰራው አሜሪካ ነው። የተገዛው ዋሽንግተን ነው። በጣም ቆንጆ እርሳስ ነው። ስለዚህ የት እንደተገዛ፣ የት እንደተሰራ እና ደግሞ ምንነቱን የሚገልጽ፣ አጠቃላይ የሚያስረዳ ሙሉ ሀሳብ፣ ሙሉ መልእክት የሚያስተላልፍ አረፍተ ነገሮችን ወይም ደግሞ አንቀጾችን ነው ማለት ነው እያየን የነበር ነው። አሁንም እንደዚሁ እንቀጥላለን። ከሻማ አካዳሚ መምህር አቤል ነኝ። እንዲሁ በኦንላይን ማጥናት የምትፈልጉ፣ ቃላቶችን አያይዛችሁ አረፍተ ነገሮች እንዴት እንደምታነቡ፣ እንዲሁም ደግሞ ፊደላቶችን አያይዛችሁ እንዴት ቃላት እንደምታነቡ ከእኛ ጋር ማጥናት ትችላላችሁ ማለት ነው። በዚህ በምታዩት ቁጥር ደውሉልን። አመሰግናለሁኝ። Okay, next ቤተሰቦቼ፣ ይህ ክብሪት ነው። ይህ ክብሪት ነው። ይህ ክብሪት ነው። ይህ ክብሪት ነው ብዬ አነባዋለሁኝ ማለት ነው። አራት ነጥቡ ላይ ስንደርስ ይህ አራት ነጥቡ፣ አራት ነጠብጣቡ ትርጉም አለው። አቁም፣ ትንሽ እረፍት አድርግ፣ አየር አሳርፍ ወይም ደግሞ አየር ውሰድ፣ እረፍት አድርግ እንደማለት ነው። ይህ ክብሪት ነው ብዬ አቆማለሁኝ ማለት ነው። ይህ አንድ መልእክት አለው እንደማለት ነው። ክብሪቱ የተሰራው ኬንያ ነው። የት ነው የተሰራው ክብሪቱ? ኬንያ፣ ኬንያ ነው። ክብሪቱ የተሰራው ኬንያ ነው። የተሰራበት ኬንያ እንደሆነ የሚናገር አንድ አረፍተ ነገር ነው ማለት ነው። የተገዛው ከጉረቤት ሱቅ ነው። የት እንደተገዛ የሚነግር አረፍተ ነገር ነው። የተገዛው ከጎረቤት ሱቅ ነው። የተገዛው ከጎረቤት ሱቅ ነው። እንዲህ ብዬ ማንበብ መቻል አለብኝ። በጣም ቆንጆ ክብሪት ነው። በጣም ቆንጆ ክብሪት ነው። አሁን ይህን እንዴት ነው መሰላችሁ ያነበብኩተኝ? መጀመሪያ ይሄ የመጀመሪያውን ቃል አየሁኝና በውስጤ እነማን እነማን ፊደላቶች እንደሆኑ አነበብኩት። በጣም ብዬ አነበብኩት። ከዚያ ቆንጆ፣ አሁንም በውስጤ የጨረስኩት ክብሪት፣ ከዚያ በውስጤ የጨረስኩት ነው። አሁን እኔ በምፈጥንበት ልክ እናንተ ላትፈጥኑ ትችላላችሁ። እኔ ምክንያቱም በተደጋጋሚ ጊዜ ስላየኋቸው ሊሆን ይችላል ቃላቶችን። እናንተ ቀስ እያረጋችሁ እየቆጠራችሁ፣ አትቁጠሩ ማለት አይደለም። ስትቆጥሩ ግን በውስጣችሁ በሀሳባችሁ አይናችሁንና አይምሯችሁን ብቻ አገናኝታችሁ አፋችሁ ሳይንቀሳቀስ በምናብ ብቻ መጨረስ መቻል አለባችሁ። ከዛ ስታወጡት ደስ ይላል ማለት ነው። ስታነቡት እንደዚያ ነው መልመድ ያለባችሁ ማለት ነው። አሁን እስኪ አንዴ ሁሉንም ልበልላችሁ። ይህ ክብሪት ነው። ክብሪቱ የተሰራው ኬንያ ነው። የተገዛው ከጉረቤት ሱቅ ነው። በጣም ቆንጆ ክብሪት ነው። እነዚህንን አሁን በደንብ አሁን በመጨረሻው ባነበብኩበት መንገድ ካነበባችሁት በትክክል ተለማምዳችሁታል ማለት ነው። ያለያ ግን ቪዲዮውን እያቆማችሁ pause እያደረጋችሁ ደጋግማችሁ እያያችሁ ተለማመዱት ማለት ነው። አመሰግናለሁኝ። ቤተሰቦች፣ በመጨረሻው ክፍል ይህን ንባብ አሳያችሁና እንጨርሳለን ማለት ነው የዛሬውን ትምህርታችን። ይህ ይህ መኪና ነው። ይህ መኪና ነው። መኪናው የተሰራው ዱባይ ነው። መኪናው የተሰራው ዱባይ ነው። የተገዛው ከድሬዳዋ ነው። የተገዛው ከድሬዳዋ ነው። በጣም ቆንጆ መኪና ነው። በጣም ቆንጆ መኪና ነው። ስለዚህ አሁን በጣም የሚለውን ቀድሜ በምናቤ በውስጤ አይቼ ነው ያነበብኩት። የፈጠነልኝም ለዚያ ነው። ቆንጆ ቆንጆ መኪና ነው። በጣም ቆንጆ መኪና ነው። ሌላው ቤተሰቦች ስታነቡ ወዝ መኖር መቻል አለበት። ለዛ መኖር መቻል አለበት። የራሱ የምታወጡበት ይሄ articulation አወጣጡ የድምፁን አባባላችሁን የቃላቱን አባባላችሁን ምን ማድረግ አለባችሁ ማለት ነው፣ ማሳመር አለባችሁ ማለት ነው። ይህ መኪና ነው። መኪናው የተሰራው ዱባይ ነው። የተገዛው ከድሬዳዋ ነው። በጣም ቆንጆ መኪና ነው። ስለዚህ በትክክል መልእክቱ እንዲተላለፍና ለሰው በትክክል እንዲዳረስላችሁ የምታነቡት ንባብ የምታደርጉት ምንድን ነው ማለት ነው? ለዛ እንዲኖረው ማስቻልና በውስጣችሁ ቀድማችሁ በምናባችሁ በአይናችሁና በውስጠ ሕሊናችሁ አንብባችሁ ከዚያ በኋላ ነው አፋችሁን ወይም ደግሞ አንደበታችሁን መክፈት ያለባችሁ ማለት ነው። ቤተሰቦቼ እኛ ከፊደል ጀምረን እስከ ቃላት እንዲሁም ደግሞ ቃላት ላይ ከበቃችሁ በኋላ አረፍተ ነገር ረጃጅም ንባቦችን እስክታነቡ ድረስ ደረጃ በደረጃ አቅማችሁን እያየን ቀድመን እየፈተነ በኦንላይን እያስተማርን እንገኛለን። ብዙዎችም እንግዲህ ተጠቃሚ እየሆኑ ይገኛሉ ማለት ነው። ቤተሰቦች እናንተም እስካሁን ላይ አማርኛ ማንበብ ከተቸገራችሁ እንዲሁም ደግሞ እንግሊዘኛን፣ መሰረታዊ የሂሳብ ትምህርቶችን የምትቸገሩ ካላችሁ ከኛ ጋር እየደወላችሁ በኦንላይን ማጥናት ትችላላችሁ ማለት ነው። ሰዓት ተይዞላችሁ ከሰኞ እስከ ዓርብ በቀን አንዳንድ ሰዓት መማር ትችላላችሁ ስራችሁን እየሰራችሁ። አመሰግናለሁ።